ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? ዕለተ ሐሙስ ህዳር 19 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ጎንደር ዙሪያ ወረዳ ጭራ እየተባለ ከሚጠራው አካባቢ አራት ንጹሐን አርሶ አደሮች በአሰቃቂ ሁኔታ መገደላቸው ተገለጸ። የአገዛዙ ኮር አመራር የሆነው ጄኔራል ብርሃኑ በቀለ ምዕራብ ጎንደር መተማ በመግባት በማህበረሰቡ ላይ መዛቱ ተሰምቷል። በአማራ ክልል በተለያዩ አካባቢዎች በወጣቶች ላይ እየተካሄደ ያለው አፈና ተባብሶ ቀጥሏል። ከዚህ ቀደም በአማራ ክልልና በአዲስ አበባ ወጣቶች በተለይም የአማራ ተወላጆች እየታፈኑ ወደ ወታደራዊ ካምፕ እየተጫኑ እንደሚገኙ መዘገባችን ይታወሳል። ከሰሞኑ ጎጃም በተለያዩ ቀጠናዎች በተደረጉ ውጊያዎች የፋኖ ኃይሎች በጠላት ላይ ጠንከር ያለ እርምጃ በመውሰድ ድል መቀናጀታቸው ተነግሯል። ጎንደር ጉና ክፍለ ጦር አስቴ ዴንሳ ብርጌድ በአገዛዙ ወንበር ጠባቂ ሰራዊት አባላት ላይ ባደረጉት የደፈጣ ጥቃት የአገዛዙ አንድ ሻለቃ ጦር ሙሉ ለሙሉ መደምሰሱ ተሰምቷል። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎንደር ዙሪያ ወረዳ ጭራ እየተባለ ከሚጠራው አካባቢ አራት ንጹሐን አርሶ አደሮች በአሰቃቂ ሁኔታ መገደላቸው ተገለጸ። አርሶ አደሮቹ ጤፍ በማጨድ ላይ እያሉ በአገዛዙ ገዳይ ኃይሎች በአሰቃቂ ሁኔታ መገደላቸው ታውቋል። ከማክሰኝት ከተማ በቅርብ ርቀት በሚገኘው ጭራ እየተባለ ከሚጠራው አካባቢ ሰብል በመሰብሰብ ላይ የነበሩ ንጹሐን አርሶ አደሮች በአሰቃቂ ሁኔታ ስለመገደላቸው ምንጮቻችን ተናግረዋል። ከተገደሉት መካከል አንደኛው አርሶ አደር የአምስት ልጆች አባት ሲሆን ሁለተኛው ደግሞ የሶስት ልጆች አባት መሆኑ ተረጋግጧል። ደቡብ ጎንደር የገባው የአገዛዙ ወታደር በተደጋጋሚ ንጹሐን አርሶ አደሮችን በመግደልና በማህበረሰቡ ላይ ልዩ ልዩ ግፍ እየፈጸመ እንደሚገኝ በተደጋጋሚ መዘገባችን ይታወሳል። የአገዛዙ ኮር አመራር ጄኔራል ብርሃኑ በቀለ ምዕራብ ጎንደር መተማ በመግባት በማህበረሰቡ ላይ መዛቱ ተሰምቷል። መተማ ወረዳ የሱዳንን ኮሪደር ለመያዝ ከፍተኛ ጥረት አድርጎ ያልተሳካለት የገዳዩ መሪ ጄኔራል ብርሃኑ በቀለ ምዕራብ ጎንደር ገንዳ ውሃ ከተማ በመግባት ማህበረሰቡን በመሰብሰብ ፋኖን የምታግዙት እናንተ ናችሁ፣ እናንተ ላይ እርምጃ እንወስዳለን በማለት በማህበረሰቡ ላይ ከፍተኛ ዛቻና ማስፈራሪያ ማድረሱ ተነግሯል። ምዕራብ ጎንደር መተማ ወረዳ የገባውና የሱዳንን ኮሪደር ለመያዝ የሞከረው የጠላት ኃይል በአካባቢው በሚገኙ የፋኖ ኃይሎች ቅንጅታዊ ተጋድሎ የጠላት ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራ ማስተናገዱ ይታወቃል። ይህንንም ተከትሎ ሰራዊቱ ድባቅ የተመታበት የገዳዩ መሪ በማህበረሰቡ ላይ በመዛት የፋኖ ኃይሎች በ15 ቀን ውስጥ ለመንግስት እጃቸውን እንዲሰጡ ካላደረጋችሁ በእናንተ ላይ እርምጃ እንወስዳለን ሲል ተደምጧል። በአማራ ክልል በተለያዩ አካባቢዎች በወጣቶች ላይ እየተካሄደ ያለው አፈና ተባብሶ ቀጥሏል። ከዚህ ቀደም በአማራ ክልልና በአዲስ አበባ በተለይም የአማራ ተወላጆች እየታፈኑ ወደ ወታደራዊ ካምፕ እየተጫኑ እንደሚገኙ መዘገባችን ይታወሳል። ከሰሞኑ ደግሞ በክልሉ በተለያዩ አካባቢዎች በተለይም በባህር ዳር ከተማና ጎንደር ፒያሳ እየተባለ ከሚጠራው አካባቢ በርካታ ወጣቶች በአገዛዙ ወታደሮች ታፍነው ወዳልታወቀ ቦታ መወሰዳቸው ተነግሯል። ከባህር ዳር ከተማ ጎርድማ ገብርኤል እየተባለ ከሚጠራው አካባቢ ብቻ ከ40 በላይ ወጣቶች መታፈናቸውን የመረጃ ምንጮቻችን ተናግረዋል። በተመሳሳይ ጎንደር ከተማ ከተለያዩ አካባቢዎች ወጣቶች በአገዛዙ ወታደሮች አፈና እየተፈጸመባቸው የሚገኝ ሲሆን ወጣቶቹ ወዳልታወቀ ቦታ ታፍነው ከተወሰዱ በኋላ ወደ ወታደራዊ ካምፕ እየተጫኑ እንደሚገኙም ታውቋል። በተለይም አፈናውን በዋናነት እየመሩት የሚገኙ የሚሊሻና የአድማ ብተና አባላት መሆናቸው የተገለጸ ሲሆን እነዚህ ባንዳ ቅጥረኞች ወጣቶች ከሚዝናኑባቸው ቦታዎችና ሰብሰብ ብለው በተገኙበት አጋጣሚ ሁሉ በጅምላ እያፈኗቸው እንደሚገኙ ተገልጿል። አፈናው በተለያዩ አካባቢዎች እየተካሄደ የሚገኝ ሲሆን በስፋት ከሰሞኑ በሰሜን ሸዋ ምንጃር ሸንኮራና አካባቢዋ እንዲሁም ምስራቅ ጎጃም ግንደወይን እየተባለ ከሚጠራው አካባቢ በርካታ ወጣቶች ታፍነው ወዳልታወቀ ቦታ መወሰዳቸው ተረጋግጧል። ከሰሞኑ ጎጃም በተለያዩ ቀጠናዎች በተደረጉ ውጊያዎች የፋኖ ኃይሎች ጠንከር ያለ እርምጃ በመውሰድ ድል መቀዳጀታቸው ተነገረም። በምዕራብ ጎጃም ኮሶበር ዙሪያና እስከ ደንበጫ እንዲሁም በምስራቅ ጎጃም ደብረ ኤልያስ በተደረጉ ከፍተኛ ተጋድሎዎች መንገድ መሪ የሚሊሻና የአድማ ብተና አባላትን ጨምሮ በርካታ የጠላት ሰራዊት የተደመሰሱ ሲሆን ደብረ ማርቆስ ሆስፒታል በጠላት ሰራዊት ቁስለኛ እየተጨናነቀ እንደሚገኝ ተገልጿል። ዋና መቀመጫው ካደረገው ደብረ ማርቆስ ከተማና ከሌሎች አካባቢዎች በመነሳት በርካታ ሰራዊቱን በማሰለፍ ካለርህራሄ ከባድ መሳሪያዎችን በንጹሐን አርሶ አደሮች ላይ በመተኮስ ጥቃት እየፈጸመ የሚገኘው የአገዛዙ ወንበር ጠባቂ ኃይል በተለይም ከሰሞኑ ለአንድ ሳምንት በዘለቀው ከባድ ውጊያ አስከሬኑ በየቦታው ወዳድቆ እንደሚገኝ የዓይን እማኞች ተናግረዋል። ከአንድ ቀን በፊት ከሰፈረበት ካምፕ በመነሳት ደንበጫ የገባው የአገዛዙ ወንበር ጠባቂ ኃይል በተለይም መንገድ በመምራት ላይ የነበሩ የባንዳ ስብስቦችን ጨምሮ የብርሃኑ ጁላ ጦር ከመደምሰሱም በተጨማሪም ሰራዊቱ ቁስለኛ ተደርጎ ሆስፒታሎችንና ጤና ጣቢያዎችን እያጨናነቀ እንደሚገኝ ተነግሯል። ይህ በእንዲህ እንዳለ ጎጃም ከሰሞኑ በተደረገ ውጊያ ከ100 በላይ ያገዛዙ ወታደሮች እጃቸውን ለፋኖ መስጠታቸው ታውቋል። ከፋኖ ብትር ማምለጥ እንደማይችሉ እርግጠኛ የሆኑት ያገዛዙ ወታደሮች ሙሉ ትጥቃቸውን በመያዝ ለፋኖ እጃቸውን እየሰጡ የሚገኙ ሲሆን ከአውደ ውጊያ ውጪ የፋኖ ኃይሎችን እየተቀላቀሉ የሚገኙ የሰራዊቱ አባላት በርካታ መሆናቸውም ተነግሯል። በአገዛዙ ተስፋ የቆረጡት የአገዛዙ ወታደሮች ከሰሞኑ ከምስራቅና ከምዕራቡ ቀጠና በቡድን በመሆን ካለምንም የተኩስ ልውውጥ በገዛ ፈቃዳቸው እጃቸውን እየሰጡ ይገኛሉ ተብሏል። በተመሳሳይ ዜና በሸዋ ጠቅላይ ግዛት ከተለያዩ አካባቢዎች ከ60 በላይ የአገዛዙ ሰራዊት አባላት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፋኖ ኃይሎችን መቀላቀላቸው ታውቋል። ለበርካታ ጊዜያት አውደ ውጊያዎችን አካሂደው የተሸነፉትና የፋኖን ጠንካራ አደረጃጀት የተረዱት የአገዛዙ ወታደሮች የቡድን መሳሪያዎችን ሳይቀር በመያዝ ወደ ፋኖ እየተቀላቀሉ እንደሚገኙ ተረጋግጧል። ከአውደ ውጊያ ውጪ ፋኖን በፈቃዳቸው እየተቀላቀሉ የሚገኙት የሰራዊቱ አባላት በተለይም የሚሊሻ አባላት የፋኖን የህልውና ትግል እየተቀላቀሉ እንደሚገኙ ለማወቅ ተችሏል። የፋኖ ኃይሎችን በበኩላቸው በፈቃዳቸው የተቀላቀሏቸውን የሰራዊት አባላት ተገቢውን የምክር አገልግሎት በመስጠትና የፋኖ ኃይሎችን ሕግና ደንብ በማሳወቅ እንዲቀላቀሏቸው እየፈቀዱላቸው ይገኛሉ ተብሏል። በመሆኑም እየፈራረሰ የሚገኘው የጠላት ኃይል ከሚደመሰሰውና ቁስለኛ ከሚሆነው በተጨማሪም የህዝብ ልጅ ፋኖን በመቀላቀል ስርዓቱን እየከዳ ይገኛል ተብሏል። ጎንደር የጉና ክፍለ ጦር እስቴ ዴንሳ ብርጌድ በአገዛዙ ወንበር ጠባቂ ሰራዊት አባላት ላይ ባደረጉት የደፈጣ ጥቃት የአገዛዙ አንድ ሻለቃ ሙሉ ጦር መደምሰሱ ተሰምቷል። የጠላት ጦር በርካታ ወጣቶችን ከስማዳ አፍሶ እስቴ ወደሚገኘው ወታደራዊ ካምፕ ለማስገባት እንቅስቃሴ እያደረገ ባለበት ወቅት በተደረገ የተጠና የደፈጣ ጥቃት ሙሉ ሰራዊቱ መደምሰሱን የመረጃ ምንጮቻችን ተናግረዋል። ከሰሞኑ በተለያዩ አካባቢዎች በተለይም ጨለማን ተገን አድርጎ እየተንቀሳቀሰ የሚገኘው የብርሃኑ ጁላ ጦር በገባበት የውጊያ ቀጠና ሁሉ ከፍተኛ ኪሳራዎችን እያስተናገደ እንደሚገኝ የግንባር መረጃዎች ያመላክታሉ። ፋኖን አጠቃለሁ በሚል አጉል ምኞት በርካታ ኃይሉን በማሰለፍ መድፍን ጨምሮ ከባድ መሳሪያዎችን በህዝብ ላይ በመተኮስ ከፍተኛ ጥረት እያደረገ የሚገኘው የአገዛዙ ወንበር ጠባቂ ኃይል ከፍተኛ ሽንፈቶችን አስተናግዷል። አሁን ላይ እግረኛ ሰራዊቱ ያለቀበት የጠላት ኃይል ከባድ መሳሪያዎችን በመተማመን ከቦታ ቦታ በመንቀሳቀስ እያደረገ ያለው ጥረት ሳይሳካለት ቀርቶ በደፈጣ ውጊያዎች እየተመታ ተጨማሪ ወታደራዊ እቃዎችንም ሆነ ሬሽን እንዳያገኝ ተደርጓል። የፋኖ ኃይሎች በተጠናና በተናበበ መልኩ የደፈጣ ውጊያዎችን ወደ መደበኛ በማዞር ሰዓታት የቆዩ ውጊያዎችን በማድረግ የጠላትን ሰራዊት ሙትና ቁስለኛ እያደረጉት ይገኛሉ። በዚህ ውጊያ ከፍተኛ ኪሳራ ያስተናገደው ሰራዊቱ ወደ ካምፕ ለመመለስና ለመደበቅ በማይችልበት አጣብቂኝ ውስጥ ገብቷል የሚሉት የመረጃ ምንጮቻችን ፋኖን አጠቃለሁ በሚል ድንፋታ ወደ ተለያዩ ቀጠናዎች የገባው ወንበር ጠባቂ ወታደር ባለበት እንዲመታ እየተደረገ ነው ሲሉ ገልጸዋል። ወደ ሌሎች መረጃዎች ስናልፍ ደብረ ጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ላይ መፈንቅለ ስልጣን ለማድረግ እንቅስቃሴ እያደረገ ነው መባሉን አስተባብሏል። የህወሓት ክንፍ ዋና ጸሐፊ አማኑኤል አሰፋ ትናንት በሰጠው መግለጫም ህወሓት የጊዜያዊ አስተዳደሩን ፕሬዝዳንት ጌታቸው ረዳ ውክልና እንዳነሳ በመግለጽ ጌታቸው ረዳን የቀድሞ ፕሬዝዳንት በማለት ጠርቷቸዋል። አማኑኤል ቡድኑ ጌታቸውን ለማንሳት ከፌዴራል መንግስቱ ጋር ንግግር እያደረገ መሆኑን ገልጸዋል። ስልጣን ለማግኘት ከፌዴራል መንግስቱ ጋር የሚደረግ ንግግር እንደሌለ የገለጸው ቡድኑ በአሁኑ ወቅት ያለው ፖለቲካ የህልውና እንጂ የፖለቲካ ፓርቲ አይደለም ብሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።